ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ሰኔ 24 2016 አውደ ዜና ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በኢትዮጵያ አየር መንገድና በናይጄሪያ መንግስት በሽርክና ሊቋቋም ታስቦ የነበረው አየር መንገድ የማቋቋም ሂደት አለመሳካቱን፣ የጋምቤላ ክልል የቀድሞው ዋና ኮሚሽነር ከንጹሐን ግድያ ጋር ተያይዞ በተከሰሱበት ክስ ነፃ መባላቸውን እንዲሁም ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ክፍተት ለመፍታት በቱርክ አንካራ ንግግር እያካሄዱ መሆኑን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርስላችኋለን። አብራችሁን ቆዩ። በቅድሚያም በኢትዮጵያ አየር መንገድና በናይጄሪያ መንግስት በሽርክና ሊቋቋም ታስቦ የነበረው አየር መንገድ የማቋቋም ሂደት አለመሳካቱ ተጠቆመ። በኢትዮጵያ አየር መንገድ ባለስልጣናትና በናይጄሪያ መንግስት መካከል በሽርክና የጋራ አየር መንገድ ለመመስረት ያደረጉት ውይይት አለመሳካቱ ተገልጿል። የናይጄሪያ መንግስት ከውጭ አየር መንገድ ጋር በመተባበር በሽርክና ለመስራት አውጥቶት የነበረውን እቅድ ትቶታል ሲሉ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደነገሩት አፍሪካን ፕሬስ ኤጀንሲ ባወጣው ዘገባ አስታውቋል። ከናይጄሪያ አየር መንገድ ጋር የነበረው ሂደት አለመሳካት የኢትዮጵያ አየር መንገድ በአህጉሪቱ ከሚገኙ አየር መንገዶች ጋር ፍትሐዊ በሆነ ድርሻ በሽርክና ለመስራት የያዘውን ስትራቴጂ አያስቆመውም ሲሉ ስራ አስፈጻሚው አቶ መስፍን ጣሰው እንደገለጹለት ዘገባው አመላክቷል። የናይጄሪያ መንግስት ናይጄሪያ አየር መንገድ ለማቋቋም ያወጣውን ጨረታ የኢትዮጵያ አየር መንገድ ያሸነፈ ሲሆን በዚህም በ49% ድርሻ የያዘ ነበር። የኢትዮጵያ አየር መንገድ የናይጄሪያን አየር መንገድ በአዲስ መልክ የማቋቋም ኃላፊነት የተረከበው በቀድሞው የናይጄሪያ ፕሬዝዳንት ሞሐመድ ቡሃሪ የስልጣን ዘመን ሲሆን አዲሱ የናይጄሪያ መንግስት ግን የናይጄሪያ አየር መንገድ በረራ እንዳይጀምር አግዶት ነበር። ያገደውም ስምምነቱን ከተግባራዊነቱ በፊት መገምገም ስለፈለገ እንደሆነ ሲገልጽ ሰንብቷል። በኢትዮጵያ የተያዘው ናይጄሪያ ኤር በሁለት ግዙፍ አውሮፕላኖችና በስድስት አነስተኛ አውሮፕላኖች የሀገር ውስጥና የዓለም አቀፍ በረራዎችን ባሳለፍነው ጥቅምት ወር 2016 ዓ.ም እንደሚጀምር ተጠብቆ ነበር። የጋምቤላ ክልል የቀድሞው ዋና ኮሚሽነር ከንጹሐን ግድያ ጋር ተያይዞ በተከሰሱበት ክስ ነጻ ተባሉ። ሰኔ 7 ቀን 2014 በጋምቤላ ክልል ተፈጽሟል ከተባለ የንጹሐን ግድያ ጋር በተያያዘ ክስ የቀረበባቸው የጋምቤላ ክልል ፖሊስ ኮሚሽን የቀድሞው ዋና ኮሚሽነር አቡላ ኦባንግ በተከሰሱበት ክስ ነጻ ተብለዋል። የቀድሞው ዋና ኮሚሽነር አቡላ ኦባንግን ጨምሮ አጠቃላይ 15 ተከሳሾች በጋምቤላ ከተማ ከታጣቂዎች ጋር በጋራ በመሆን በተፈጸመ ጥቃት ተጠርጥረው ታስረው ነበር። በጋምቤላ ከተማ ቀበሌ 3 በፌዴራል ፖሊስ ካምፕና በክልሉ ልዩ ኃይል እንዲሁም በሌሎች ጸጥታ አካላት ላይ የተከፈተው ድንገተኛ ተኩስን ተከትሎ በወቅቱ በጸጥታ ኃይሎች የሽብር ቡድኑ ወደ መጣበት እንዲመለስ ከተደረገ በኋላ ማንነታቸው የተለዩ 35 ሰዎችና ማንነታቸው ያልተለዩ ሌሎች ንጹሐንን መረጃ ሰጥታቸዋል በሚል በአሰቃቂ ሁኔታ ሕይወታቸው እንዲያልፍ ትዕዛዝ በመስጠትና በግድያው በመሳተፍ ተከሰው ነበር። ፍርድ ቤቱም ክሱን በተመለከተ አቃቢ ሕግ ያስመዘገባቸውን ምስክሮች ያዳመጠ ሲሆን ዛሬ በዋለው ችሎት 12 ተከሳሾች የአቃቢ ሕግ ማስረጃን በበቂ ሁኔታ መከላከል አለመቻላቸውን ጠቅሶ የጥፋተኝነት ፍርድ አስተላልፎባቸዋል። ፍርድ ቤቱ ከዚህ በፊት በዋለው ችሎት ሁለት ተከሳሾችን በነጻ ያሰናበተ ሲሆን በዛሬው ችሎትም በተራ ቁጥር 1 የተከሰሱትን የጋምቤላ ክልል ፖሊስ ኮሚሽን የቀድሞ ዋና ኮሚሽነር የአቃቢ ሕግ ማስረጃን በተገቢው መከላከላቸውን ጠቅሶ በነጻ አሰናብቷል። ከጉዳዩ ጋር በተያያዘ ክስ የቀረበባቸው የቀድሞ አመራሮችና የልዩ ኃይል አዛዦችን ጨምሮ 12 ተከሳሾች የጥፋተኝነት ፍርድ ተላልፎባቸዋል። ጥፋተኛ የተባሉት ተከሳሾችንና የአቃቢ ሕግን የቅጣት አስተያየት ለመጠባበቅ ለሐምሌ 10 ቀን 2016 ዓ.ም ተለዋጭ ቀጠሮ መሰጠቱን ፋና ብሮድካስቲንግ ዘግቧል።
ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ክፍተት ለመፍታት በቱርክ አንካራ ንግግር እያካሄዱ መሆኑ ተነገረ። ኢትዮጵያና ሶማሊላንድ የተፈራረሙትን የመግባቢያ ስምምነት ተከትሎ በኢትዮጵያና በሶማሊያ መሀል የተከሰተውን ውጥረት ለማርገብ ያለመ ውይይት በሁለቱ ሀገራት መሀል በቱርክ አንካራ ንግግር እየተካሄደ ይገኛል። በትናንትናው ዕለት የሶማሊያ ውጭ ጉዳይ ሚኒስትርና ልዑካቸው ወደ ቱርክ ያቀኑ ሲሆን የኢትዮጵያ ልዑክም ወደ ስፍራው እንዳቀናም ተጠቁሟል። በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት ለመፍታት በቱርክ መሪነት ሁለቱን ሀገራት በአንካራ የሚያደርጉት ንግግር የጋራ ስምምነት ላይ ለመድረስ ያለመ ሲሆን የውይይቱ አጀንዳ የኢትዮጵያና የሶማሊላንድ ስምምነትና በቀጠናው ያለውን ዲፕሎማሲያዊ ቀውስ ያካትታል ተብሏል። ውይይቱ የሚደረገው ከሳምንታት በፊት የኢትዮጵያው የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ የኢትዮጵያ መንግስትን እንነጋገር ጥያቄ ይዘው ለአሸማጋይነት ለቱርኩ መሪ ረሲፕ ጠይብ ኤርዶሃን መልእክት ካደረሱ በኋላ መሆኑ ተነግሯል። የውጭ ጉዳይ ሚኒስትሮቹ ውይይት ውጤት ካፈራ በመሪዎች ደረጃ ንግግር እንደሚጀመርም ይጠበቃል። ዛሬ በአንካራ እየተካሄደ ይገኛል በተባለው ውይይት የሶማሌ ባለስልጣናት ኢትዮጵያ ከሶማሊላንድ ጋር የገባችውን ስምምነት ካቋረጠች ኢትዮጵያ በጋልሙዱግ ግዛት የሚገኘውን የሆቢዮ ወደብ እንድትጠቀም ማቀዳቸውም ተገልጿል። በሁለቱም ሀገራት የውጭ ጉዳይ ሚኒስትሮች አማካኝነት በጠረጴዛ የተቀመጡት ሀገራቱ ኢትዮጵያ ከሞቃዲሾ አስተዳደር ጋር ስምምነት ላይ ከደረሰችና ወደ የሆቢዮ ወደብ ካቀናች በቀጠናው ያላትን ተጽዕኖ የበለጠ እንደምታሳድግ ይጠበቃል። ነገር ግን ንግግሩን በተመለከተ እስካሁን በኢትዮጵያና በሶማሊያ መንግስታትም ይሁን በቱርክ በኩል በይፋ የተባለ ነገር የለም። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ከ5.2 ሚሊዮን በላይ ነዋሪ ያላት አዲስ አበባ በነዋሪዎች ብዛት ከአፍሪካ አምስተኛ ደረጃ መያዟን ጨምሮ ሌሎች የውጭ ሀገር መረጃዎችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ። አብራችሁን ቆዩ።
ከ5.2 ሚሊዮን በላይ ነዋሪ ያላት አዲስ አበባ በነዋሪዎች ብዛት ከአፍሪካ አምስተኛ ደረጃ የያዘች። በዓለማችን በፈጣን የሕዝብ እድገት ላይ ባለችው አፍሪካ በርካታ ሕዝብ በሚኖርባቸው የአፍሪካ ሀገራት የዋና ከተሞች ዝርዝር ይፋ ተደርጓል። በሕዝብ ብዛት ከእስያ የምትከተለው አፍሪካ እንደ ቻይናና ጃፓን ያሉ ሀገራት የውልደት መጠን ማነስ ሲያሳስባቸው የሕዝብ ቁጥሯ በፍጥነት እያደገ መሆኑ ይነገራል። የአህጉሪቱ ፈጣን የሕዝብ እድገት ለስራ ብቁ የሆነ ወጣት የሰው ኃይል ይዞ የመምጣቱን ያህል ግን በከተሞች ላይ ጫናው እየጨመረ መሆኑ ይነሳል። ከተሞች የፖለቲካ ብቻ ሳይሆን የኢኮኖሚያዊ ጉዳዮች ማዕከል በመሆናቸው ከገጠራማ ስፍራዎች የሚፈልሰው ስራ ፈላጊ ዜጋ ቁጥር እያደገ በተቀባዮቹ ከተሞች ላይ ጫና ማሳደሩ እንደማይቀር ይጠቁማል። በተለይ ወደ ዋና ከተሞች የሚደረገው ፍልሰት በየጊዜው እየጨመረ መምጣቱን የሚያነሳው የ Global Fire Power ሪፖርት በ2024 በርካታ ነዋሪዎች ያላቸው 10 የአፍሪካ ሀገራት መዲናዎችን ይፋ አድርጓል። በሪፖርቱ መሰረት የግብጽ ዋና ከተማ ካይሮ 21 ሚሊዮን 750 ሺህ ህዝብ በመያዝ በአፍሪካ በርካታ ህዝብ የሚኖርባት ከተማ ስትሆን የዲሞክራቲክ ኮንጎ ዋና ከተማ ኪንሻሳ በ15 ሚሊዮን 628 ሺህ ህዝብ በሁለተኛነት እንደምትጠቀስ ሪፖርቱ ጠቁሟል። ማሊና የሱዳን ዋና ከተማ ካርቱም ተከታዩን ቦታ ሲይዙ ከ5.2 ሚሊዮን በላይ ነዋሪ ያላት አዲስ አበባ ደግሞ ከአፍሪካ በአምስተኛ ከዓለም ደግሞ በ32ኛ ደረጃ ተቀምጣለች። ናይሮቢ፣ ካውንዴ፣ ካምፓላ፣ አቢጃንና ኒጀር ከ5 እስከ 10ኛ ያለውን ቦታ መያዛቸውን ሪፖርቱ ጠቁሟል። የሐዋሳ ከተማ አስተዳደር በከተማዋ ያለውን የጸጥታ ሁኔታ አስተማማኝ ለማድረግ እርምጃዎችን እየወሰድኩ ነው አለ። የሐዋሳ ከተማ አስተዳደር የከተማዋን ሰላምና ጸጥታ ለማስጠበቅ በዋና ዋና መንገዶች ላይ የሚቆሙ ትራፊኮችና የሚሽከረከሩ የፖሊስ ፓትሮሎችን ለማስቆም ማቀዱን እንዲሁም በከተማዋ ከ2000 በላይ CCTV ካሜራዎች መገጠማቸውን የሲዳማ ክልል ሰላምና ጸጥታ ቢሮ አስታውቋል። በዚህም በሲዳማ ክልል ሰላምና ጸጥታ ቢሮ ስር በተሰሩ ስራዎች የክልሉ ፖሊስ ጽሕፈት ቤቶች በቴክኖሎጂና ዘመናዊ መሳሪያዎች በማደራጀት የማህበረሰቡን ሰላም የሚያስጠብቁ ስራዎች እየተሰሩ መሆናቸውን ገልጸዋል። በህዝብና በመንግስት ትብብር በ1.1 ቢሊዮን ብር በክልሉ 580 የፖሊስ ጽሕፈት ቤቶችና የዕለታዊ መረጃ መቀበያዎች መሰራታቸው ተጠቁሟል። ይህም በዚህ ዓመት ለኪራይ ይወጣ የነበረ እስከ 240 ሚሊዮን ብር ማዳን መቻሉን የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ገልጸዋል። እስከ 2018 ዓ.ም ድረስ 2600 ካሜራዎች እንደሚገጥሙ ኃላፊው አክለው ገልጸዋል። ከዚህ በተጨማሪም በከተማዋ የነጻ የአደጋ ጊዜ ስልክ ቁጥር 7614 መመቻቸቱን ጠቅሰው ማህበረሰብም ሆነ እንግዶች ችግር ሲኖር በተጠቀሰው ቁጥር በመደወል እርዳታ ማግኘት እንደሚቻል ኃላፊው አስረድተዋል። የከተማዋ እንቅስቃሴን በተመለከተ አስተያየት የሰጡ ነዋሪዎች በከተማዋ አገልግሎት ላይ የዋለው የነጻ አደጋ ጊዜ ስልክ መስመር እጅግ ጠቃሚ ቢሆንም መስመሩ ብዙ ጊዜ እንደሚጨናነቅ ገልጸዋል። አሁን ላይ በከተማዋ ያሉት የደህንነት ካሜራዎችም ወደ ከተማዋ ዳርቻ የሚስፋፋበት መንገድ እንዲፈጠር ነዋሪዎች መጠየቃቸውን ቲክቫ ዘግቧል። የኮሪያ ዓለም አቀፍ ትብብር ኤጀንሲ ኮይካ በስነ ተዋልዶ ጤና አጠባበቅ ላይ ያሉ ችግሮችን ለመቅረፍ ያስችላል ያለውን የሚዲያ ዘመቻ አስጀመረ። በጤና፣ በትምህርት፣ በአየር ንብረት፣ በገጠር ልማት፣ በማህበራዊ አካታችነት፣ በፈጠራ ዘርፍ ላይ የተለያዩ ፕሮጀክቶችን ነድፎ እየሰራ እንደሚገኝ ያስታወቀው የኮሪያ ዓለም አቀፍ ትብብር ኤጀንሲ ኮይካ የስነ ተዋልዶ የጤና አጠባበቅ የሚዲያ ዘመቻ አስጀምሯል። የሴቶች፣ የልጃገረዶችና ወጣቶች እንዲሁም አዋቂዎች የስነ ተዋልዶ ጤና አገልግሎት መረዳትና ማግኘትን በተመለከተ በርካታ ፈታኝ ሁኔታዎች እንደሚያጋጥሟቸው የጠቀሰው ድርጅቱ ያለውን የመረጃ እጥረት፣ እውቀት ማጣት እንዲሁም በማህበራዊ ኑሮ ውስጥ የሚያጋጥሙ እንቅፋቶችን ለማስወገድ ይህን ፕሮጀክት ማስጀመሩን የገለጸ ሲሆን ፕሮጀክቱ የወንዶች ተሳትፎን የሚያበረታታ መሆኑን ጠቁሟል። ይህ ብልህ፣ ደስተኛና ውጤታማ ቤተሰብ ለመመስረት ዓላማ ያለው ያለው ፕሮጀክት ከፌዴራል የጤና ጥበቃ ሚኒስቴርና ከክልል ጤና ቢሮዎች ጋር በጋራ በመስራት የቤተሰብ እቅድና የስነ ተዋልዶ ጤናን በተመለከተ ተደራሽና የተሟላ መረጃ ለሴቶች፣ ለሴት ልጆችና ለወጣቶች በመስጠት ይህንን ክፍተት ለማጥበብ ያለመ እንደሆነ በመክፈቻ ፕሮግራሙ ላይ ተጠቅሷል። ፕሮጀክቱ 6 ክልሎችን ማለትም በኦሮሚያ፣ አማራ፣ ደቡብ ኢትዮጵያ፣ ሲዳማ፣ ማዕከላዊ ኢትዮጵያና ሶማሌ እንዲሁም አዲስ አበባና ድሬዳዋ ከተማ አስተዳደርን ያካተተ ነው። በክልል እና በፌዴራል ደረጃ የሚተገበረው ይህ ፕሮጀክት ከዜሊማን ፕሮዳክሽን ኮሚኒኬሽንና አድቨርታይዚንግ ድርጅት ጋር በመተባበር በቤተሰብ እቅድና በስነ ተዋልዶ ጤና ላይ ሲሰራ ከነበረው ፕሮጀክት የቀጠለ መሆኑንም ገልጿል። እስራኤል አስራቸው የነበሩትን 55 ፍልስጤማውያንን ለቀቀች። እስራኤል የሆስፒታል ዳይሬክተርን ጨምሮ ከጋዛ ተወስደው ታስረው የነበሩ 55 ፍልስጤማውያንን መልቀቋን የፍልስጤም የጤና ባለስልጣን ተናግረዋል። በዚህም ከተለቀቁት ውስጥ አቡ ሰልሚ አንዱ ሲሆን በፍልስጤም ሚዲያዎች ባስተላለፈው መልእክት የእስራኤል ባለስልጣናት በፍልስጤማውያን እስረኞች ላይ በየቀኑ አካላዊ ጥቃት ያደርሳሉ ሲል ከሷል። እስራኤል ሐማስና ሌሎች ታጣቂ ቡድኖች በሆስፒታሉ ተጠልለው ለወታደራዊ ዓላማ እየዋሉት ነው የሚል ክስ ታቀርባለች። የፍልስጤም የጤና ባለስልጣናት የእስራኤል ወረራ በርካታ ሆስፒታሎች እንዲዘጉና ግልጋሎታቸው በእጅጉ እንዲቀንስ በማድረግ ንጹሐን ለአደጋ ማጋለጡን ይገልጻል። የእስራኤል ጦር በድንበር አካባቢ ባሉ ማህበረሰቦች ላይ 20 ሮኬቶችን በዛሬው ዕለት መተኮሳቸውም ተገልጿል። ነገር ግን በጥቃቱ ጉዳት ስለመድረሱ አልታወቀም። እስራኤል ከዚያን ጊዜ ጀምሮ እየወሰደች ባለው መጠነ ሰፊ የአየርና የእግረኛ ጦር ጥቃት የተገደሉ ፍልስጤማውያን ቁጥር በየቀኑ እያጋሸበ እንደሚገኝ የጋዛ የጤና ሚኒስቴር መረጃ ያሳያል። ጦርነቱን ለማስቆም ከእስራኤል ጋር የሚደረገው ጥረት በተመለከተም ሐማስ የተኩስ አቁም ድርድር ማሻሻል አለማሳየቱን ገልጿል። የሐማስ ከፍተኛ ባለስልጣን የሆኑት ኦሳማ ሀምዳን በትላንትናው ዕለት እንደተናገሩት ከእስራኤል ጋር እየተደረገ ያለው የጋዛ ጦርነት ተኩስ አቁም ድርድር ምንም አይነት ማሻሻል አለማሳየቱን ገልጸዋል። የፍልስጤም ታጣቂ ቡድን ሐማስ ጦርነቱን ሊያስቆም የሚችል ማንኛውም የስምምነትን ሀሳብ በበጎ ለመቀበል ዝግጁ መሆኑን ሀምዳን በቤይሩት በሰጡት ጋዜጣዊ መግለጫ ላይ ተናግረዋል።
ከአባይ ቴሌቪዥን የምሽት ዘገባዎች አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ክድር ይዛለች። ተከታትለን እንመለስ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ክድር አብሬያችሁ ቆይታ አደርጋለሁ። አቢሲኒያ ባንክ በኢትዮጵያ የመጀመሪያ የተባለውን የዲጂታል ቪዛ ካርድና ፈጣን የቪዛ ካርድ ህትመት አገልግሎትና ቴክኖሎጂን አስመረቀ። አቢሲኒያ ባንክ ከትናንት በስቲያ ቅዳሜ ባካሄደው መርሃ ግብር ደንበኞቹ የቪዛ ካርድ ጥያቄያቸውን ወዲያውኑ የሚያገኙበት እንዲሁም ያለ ATM ካርድ ገንዘብ ወጪ ማድረግም ሆነ ክፍያዎችን መፈጸም የሚያስችለውን ቴክኖሎጂ ማስመረቁን አስታውቋል። በ banking ኢንዱስትሪ በየጊዜው ተለዋዋጭ የሆነውን የደንበኞች ፍላጎትን ለማሟላት በቴክኖሎጂና በሰለጠነ የሰው ኃይል በመታገዝ የተቀላጠፈ አገልግሎት መስጠት ይቻል ዘንድ ይህንን አገልግሎት ይፋ ማድረጉንም ባንኩ አስታውቋል። አቢሲኒያ ባንክ ከ4 ዓመት በፊት በኢትዮጵያ የመጀመሪያ የሆነውን የ virtual banking አገልግሎት ማዕከሉን ማስመረቁንም አስታውሷል። ከዚህ ጋር ተያይዘው ደንበኞች በቪዲዮ ኮንፈረንስ አማካኝነት በርቀት ባሉ ደንበኞች አማካኝነት በመታገዝ የተለያዩ የባንክ አገልግሎቶችን ለማግኘት የሚያስችላቸውን ቴክኖሎጂ በመታገዝ አንድ ደንበኛ አንድ ቅርንጫፍ ሊሰጥ የሚችለውን የተሟላ አገልግሎት ማግኘት የሚያስችል አሰራር እየተከተለ መሆኑንም ባንኩ ጠቅሷል። የፈጣን ቪዛ ካርድ ህትመት አገልግሎትን ለማግኘት ደግሞ ደንበኞች ቅርንጫፍ መሄድ ሳያስፈልጋቸው በአቅራቢያቸው ወደሚገኘው የ virtual banking center በመሄድ የቪዛ ካርድ መጠየቅና ወዲያውኑ በስማቸው የተዘጋጀውን ካርድ መረከብ ይችላሉ ብሏል። ይህንን አገልግሎት ለባንኩ የቀድሞ ደንበኞች፣ ለአፖሎ ተጠቃሚዎች፣ ካርድ ለጠፋባቸው የምትክ ካርድ አገልግሎት እንዲሁም አዲስ አካውንት በ virtual banking center ለሚከፍቱ ወዲያውኑ ካርድ እንዲያገኙ እንደሚያስችልም ተጠቁሟል። አገልግሎቱ በሳምንት 7 ቀናትና በቀኑ ሙሉ 24 ሰዓት መስጠቱን እንዲሁም በካርዱ ወዲያውኑ በ ATM እና POS ላይ ግብይት መፈጸም ማስቻሉ ልዩ እንደሚያደርገውም በመርሃ ግብሩ ላይ ተመላክቷል። ይህንን አገልግሎት በጀሞ ብሔራዊ ሙዚየም፣ ጎፋና መሀል ሰሚት በሚገኙ በአቢሲኒያ ባንክ virtual banking ማዕከል ማግኘት እንደሚቻልና ባንኩ የአገልግሎት አድማሱን በማስፋት ወደ ሌሎች virtual banking center ኦች እንደሚያስፋፋም አስታውቋል። የጭነት ተሽከርካሪዎች በአስቸኳይ ወደ ማዳበሪያ ማጓጓዝ እንዲገቡ ትዕዛዝ መሰጠቱ ተሰማ። በ CIF ግዢ የተፈጸመበት አራት ማዳበሪያ የጫኑ መርከቦች ተደራርበው ጅቡቲ መግባታቸውን ተከትሎ ሁሉም የጭነት ተሽከርካሪዎች በአስቸኳይ ወደ ማዳበሪያ ማጓጓዝ እንዲገቡ ትዕዛዝ መሰጠቱ ተገልጿል። ከትናንት እሁድ ሰኔ 23 ቀን ጀምሮ የትኛውም ከጅቡቲ የሚነሳ የጭነት መኪና ከማዳበሪያ ውጪ መጫን እንደማይችል መንግስት ለትራንስፖርት ማህበራትና የግል አንቀሳቃሾች አስታውቋል። ይህንንም ተከትሎ በቀጣዮቹ 15 ቀናት የጭነት ተሽከርካሪዎች በሙሉ ማዳበሪያ ወደ መሀል ሀገር እንዲያጓጉዙ እንደሚደረግም ተገልጿል። ትዕዛዙ የተሰጠው ትናንት ሰኔ 23 ቀን እንደሆነ የተገለጸ ሲሆን ከማዳበሪያ ውጪ ይዘው ወደ ሀገር ለመግባት የሚሞክሩ የጭነት ተሽከርካሪዎች ካሉ ጉምሩክ እንደማያስተናግዳቸውም ተገልጿል። ይህም የጭነት የማጓጓዝ ሂደት ላይ ጫና እንደሚፈጥርም ተገልጿል። ባለፉት ጥቂት ዓመታት የመርከቦች አገባብ የተናበበ በመሆኑ የመርከቦች ቆይታና ጭነት ወደ ሀገር ውስጥ የማስገባት ሂደት ከፍተኛ መሻሻል የታየበት እንደነበር ምንጮች ነግረውኛል ሲል ካፒታል ዘግቧል። የኪሊማን አሳንሰሮች ወደ ኢትዮጵያ በማስመጣት የሚገጣጥመው ኢንቴል ሞሽን የአሳንሰር የስልጠና ማዕከል ሊከፍት መሆኑን አስታወቀ። በኢትዮጵያ የኪሊማን ሊፍቶችን በማስመጣት የሚገጣጥመው ኢንቴል ሞሽን ኃላፊነቱ የተሰኘ የግል ማህበር በምህንድስናና በቴክኒክ ሙያ ተመርቀው ስራ የሌላቸው 1000 ወጣቶችን አሰልጥኖ በተለያዩ ሀገራት ስራ ለማሰማራት የሚያስችል ፕሮጀክቱን ይፋ አድርጓል። የመንግስት ቢሮ ኃላፊዎች ከተለያዩ ሀገራት ከመጡ የኪሊማን ሊፍት ተወካዮችና ደንበኞች በተገኙበት በስካይላይት ሆቴል ይፋ ያደረገው ኢንተል ሞሽን ላለፉት 15 ዓመታት በዓለም አቀፍ ደረጃ መዳቢ የተረጋገጡ ሊፍቶች በኢትዮጵያ በማቅረብ በመገጣጠምና በመጠገን ላቀረበው አስተዋጽኦ በኪሊማንት ሊፍት እውቅና ተሰጥቶታል። ከ100 ለሚበልጡ ሀገራት ምርቶችን የሚያቀርበው ኪሊማንስ ለኢንቴል ሞሽን የሰጠውን የእውቅና ለቀጣይ ስራዎች እንደሚጠቅመውም ድርጅቱ ገልጿል። ድርጅቱ ዓለም አቀፍ እውቅና ማግኘቱን አስመልክቶ ባካሄደው መድረክ በሊፍት ላይ የሚሰራ የስልጠና ማዕከል ሊከፍት መሆኑንም ይፋ አድርጓል። በዚህም ኢንቴል ሞሽን በአሳንሰሮች ላይ የሚሰራ አካዳሚ በመክፈት በአንድ ዓመት ውስጥ 1000 ባለሙያዎችን እንደሚያሰለጥንም ገልጿል። ስልጠናው ከተመረቁ ከ2 ዓመት በታች ለሆኑ ወጣቶች መሐንዲሶችና በቴክኒክና ሙያ ውስጥ ያለፉ ጀማሪ ቴክኒሽያን እድሉ የሚሰጥ ይሆናል። የቴክኒክ ስልጠናው ባለሙያዎችን በአሳንሰር ገጠማና ጥገና ላይ የተሟላ ስልጠና በመስጠት ገበያ ላይ ተፈላጊ የሊፍት ቴክኒሽያን እንዲሆኑ ማድረግ መሆኑንም ተገልጿል። የስልጠናው መርሃ ግብር ትኩረት የሚያደርገው ዓለም አቀፍ የክህሎት ልማት በመሆኑ ኪሊማንት ሊፍት በሚሰራባቸው 100 የዓለም ሀገራት ውስጥ የሚሰሩ ብቁ ባለሙያዎችን እንደሚፈጥሩም ድርጅቱ ገልጿል። ኢንተል ሞሽን ያገኘውን እውቅና በማስመልከትም በሊፍቶች ላይ በአጭር ጊዜ የሚቆይ የ15% ቅናሽ ያደረገ ሲሆን ለደንበኞቹም እውቅና የመስጠት ስነ ስርዓት አካሂዷል። የዕለቱ የቢዝነስ የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት አብራችሁን ቆዩ።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሰኔ 24 2016 የምሽቱ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።